በኮሮና ወረርሽኝ ምክንያት በተባበሩት አረብ ኤምሬትስ ተቸግረው የሚገኙ ኢትዮጵያውያንን ለመደገፍ ጥሪ ቀረበ። በሀገሪቱ የሚገኙ በጎ ፈቃደኛ ኢትዮጵያውያን ለተቸገሩ ወገኖቻቸው በተለያየ መልኩ ድጋፍ እያደረጉም ይገኛሉ። ከሪፖርተራችን እዮም ሞገስ ጋር ቆይታ ካደረጉት በጎ ፈቃደኞች መካከል በዱባይ የአልሀበሻ ሬስቶራንት ባለቤት ወይዘሮ አለም አሸናፊና ወይዘሮ ኤደን ክንፈ እንዲሁም ሌሎች በጎ ፈቃደኛ ኢትዮጵያውያን ይህንን በጎ ተግባር እንዲቀላቀሉ ጥሪ አቅርበዋል።
በዚህ ኮሮና ቫይረስ ወረርሽኝ ችግር ምክንያት አቅም ላጡ፣ ቤት ለተቀመጡ፣ መንቀሳቀስ ለማይችሉ ሰዎች እንዴት መድረስ እንደምንችል አስበን ነው በየቦታው ለተቀመጡ አቅሜ በምግብ ማለት ነው። ምግብ ወደ 550 እስከ 600 ምግብ በየቦታው ሻርጃ፣ ዱባይ፣ አንዳንድ በተለይ በኢጃዛ ቤት ያሉ ቦታዎች UAE ውስጥ ማድረስ የምንችልባቸውን ቦታዎች ምግብ እያደረስኩ ነበረ። እንግዲህ ይህንን ስናደርግ የምንሰጣቸው ሰዎችም በብዛት ወጥተው መግዛት የማይችሉ፣ አቅም ለሌላቸው፣ አቅም ላነሳቸው ብለን ነው የጀመርነው።
በኮሮና በሽታ በተነሳ ብዙ ወገኖቻችንን ከስራ ተፈናቅለው በየቤታቸው ነው ያሉት እና ለእነዚህ ወገኖቻችንን እኛ ተነሳስተን፣ እኔም ጓደኞቼም ተነሳስተን ያው በሚፈልጉትን ነገር shopping አድርገን በየቤታቸው እያደረስን ያለ ነው። እንደዛም ሆኖ በቂ አይደለም። ምንድነው? ምክንያቱም ብዙ ከቀን ቀን እየጨመሩ ከቀን ቀን እየጨመሩ ነው የሚመጡ ያሉት። እኛም የምንገዛው በቂ አይደለም እና በዚህ ምክንያት ያው እኔም ጥሪዬን አቀርባለሁኝ። Please የተቻለውን ሰው ደግሞ እንደኛ ድጋፍ እንዲያደርግን አሳስባለሁ።
ያው የምንሰጠው ነገር ዕለታዊ ነገር ነው። ለጊዜው በጣም ለተቸገሩ ልጆች፣ ስራ ላጡ፣ ቤት ውስጥ ለተቀመጡ፣ company ዎች ተዘግተዋል፣ ስራ ቆመዋል። የቤት ኪራይ ተቸግረው የሚበሉትም የሚጠጡትም ነገር አስፈላጊ ነገር የሆነ ጊዜያዊ የሆነ ነገሮችን ነው የምናደርገው።
በኢማራት የምንገኘው ኢትዮጵያውያኖች ለዜጎቻችን ለመድረስ ከኤምባሲያችን ጋር እየተመካከርን ከጎናቸው ነን።
እኛ መንግስት እንዲያደርግልን የምንፈልገው ምንድን ነው? ያው ከኛ ስር ከምንረዳቸውንና የማንረዳቸውን ሌሎቹም ካሉ እኛ ማናውቀው ማለት ነው። እነዚህ ወገኖቻችንን ማለት የት የት እንዳሉ፣ ምን መሆን እንዳለበት ከኤምባሲው ጋር ተመካክሮ እነሱ ሰዎች መንገድ እንዴት መደረግ እንዳለበትን ተመካክሮ እንዲያግዘን ጥሪ ያቀርባለሁ።
ተመልካቾቻችን፣ ከዚህ ጋር በተያያዘ ተጨማሪ መረጃ ሊሰጡን በተባበሩት አረብ ኤምሬቶች የኢትዮጵያ ባለሙሉ ስልጣን አምባሳደር ሱሌማን ደደፎ በቀጥታ የስልክ መስመራችን ላይ ገብተዋል። አምባሳደር፣ እንደምን ዋሉ?
ጤና ይስጥልኝ። እንዴት ዋላችሁ? ሰላም ዋላችሁ?
ደህና። እስቲ በዱባይ እንዲሁም በተባበሩት አረብ ኤምሬቶች የሚገኙ ኢትዮጵያውያን፣ በጎ ፈቃደኛ የሆኑ ኢትዮጵያውያን እስቲ እዛ አካባቢ ለተቸገሩ ኢትዮጵያውያን ወገኖቻቸው የሚያደርጓቸው ድጋፎች ምን ይመስላሉ?
እንግዲህ አሁን የተፈጠረው ሁኔታ ከተፈጠረበት ጊዜ ጀምሮ በርካታ ኢትዮጵያውያን ወገኖቻችን ለእርዳታ ለመጠየቅ ተገደዋል። በፊትም ቋሚ ስራ ያልነበራቸውና በዕለት ተዕለት ስራዎች የሚተዳደሩ በርከት ያሉ ኢትዮጵያኖች አሉ። አሁን እነሱ ስራ በመቆሙና ያው የኢኮኖሚ እንቅስቃሴ በመቀዛቀዙ የተነሳ ለእርዳታ ለመጠበቅ ተገደዋል። ስለዚህ ቀድሞ ለእርዳታ የደረሱት እነዚህ አሁን ቅድም የተናገሩት እህቶቻችን ናቸው። ፈጥነው በራሳቸው አነሳሽነት ለብዙ ኢትዮጵያኖች፣ በመቶዎች ለሚቆጠሩ ኢትዮጵያ ወገኖቻችን የምግብና የተለያዩ እርዳታዎችን እያደረጉ ነው የሚገኙት።
መልካም። እስቲ አምባሳደር፣ በኤምባሲ በኩልስ ለኢትዮጵያውያኑ ምን ድጋፍ እየተደረገ ነው ያለው በዚህ ሁኔታ?
በአቡዳቢም ሆነ በዱባይ ባሉት የ community ማህበራት አማካይነት community ዎቹ ካላቸው የተወሰነች ተቀማጭ ገንዘብ ወጪ አድርገው ኢትዮጵያኖቹን እየረዱ ነው ያሉት።
ከበጎ አድራጊዎቹ ኢትዮጵያኖች አቅም በላይ የሆኑ ነገሮችን community ዎቹ እየሸፈኑ፣ መጠለያም ላጡት መጠለያ እንዲያገኙ በማድረግ ቤት ኪራዮቻቸውን በመሸፈን፣ እንደዛም ሆኖ ለማዳረስ በጣም አስቸጋሪ ነው። ምክንያቱም ብዙ ናቸው እርዳታ የሚፈልጉት። አሁን ምናልባት ወደ ሀገር ቤት በመመለስ ሁኔታዎችን ማቃለል ካልተቻለ በስተቀር አሁን እዚህ ያለ ሁኔታ በጣም ከባድ ነው። ስለዚህ community ዎቹ እና ሌሎች ደግሞ በጎ አድራጊ ግለሰቦችን በማነሳሳት ይሄ እርዳታ እንዲዳረስ እየተደረገ ነው ያለው።
አምባሳደር፣ ለሰጡን መረጃ አመሰግናለሁኝ። መልካም ጊዜ።